በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በሀገር ውስጥም ከሀገር ውጭም ያላችሁ ኦርቶዶክሳውያን ሁላችሁም እንኳን ለጾመ ሐዋርያት ፍጻሜ እንዲሁም ለፍቺው በሰላም በጤና አደረሳችሁ አደረሰን። የሐዋርያው ቅዱስ ጳውሎስና የቅዱስ ጴጥሮስ ረድኤት በረከታቸው ከሁላችን ጋር ይሁን። ከዚህ ቀደም እንደሚታወቀው በ social media እግዚአብሔር ቢፈቅድና ብንኖር ልጅነትን የሚያገኙ በዚህ በደቡብ ምዕራብ ኢትዮጵያ በሸካ ቤንች ሸኮ ምዕራብ ኦሞ ሀገረ ስብከት በቤንች ወረዳ ቤተ ክህነት ተጠምቆ ልጅነትን የሚያገኙ እንዳሉ አስተዋውቄላችሁ ነበረ። እግዚአብሔር አምላካችን ፈቃዱ ሆኖ ከኋላ እንደምትመለከቱ እነዚህ ከኢአማኒነት ማለትም ከሌላ ቤተ እምነት እንዲሁም ደግሞ ከባዕድ አምልኮ የመጡ በነገው ዕለት ተጠምቀው ስመ ክርስትናና ሀብተ ወልድን የሚያገኙ ናቸውና እግዚአብሔር አምላካችን ይህንን ነገር ስላደረገ እንዲሁም በዋዜማው ዕለት ስለሰበሰበን ስሙ ለዘላለም የተመሰገነ ይሁን። እንግዲህ ይህንን ካልኳችሁ አሁን የምንገኘው ከዚህ በኋላ እንግዲህ እግዚአብሔር አምላካችን ቢፈቅድና ብንኖር ቤተክርስቲያን ተተክሎ ስጋ ወደሙን የሚቀበሉበት ቃለ እግዚአብሔርን የሚማማሩበት ቦታ ላይ ነው ያለነው። ፈቃደ እግዚአብሔር ሆኖ ዛሬ ቦታው ተባርኮ በአባቶቻችን ጸሎት ተደርሶ ዛሬ ቡራኬውን ጨርሰን እንዲሁም ደግሞ ለነገው ስርዓተ ጥምቀት የሚያስፈልገውን ትምህርት በክፍል አንድ መልክ ሰጥተናል። በኋላ ደግሞ አዳሩን እየተማሩ በውስጣቸው ያለውን ጥያቄ ጠይቀው የሚመልሱላቸው ወንድሞች መምህራንም አሉ። ከነሱ ጋር አብረን ነው የምናድረው። ነገር ግን ላሳስባችሁ የምፈልገው ሁላችንም እንደምናውቀው የነጠላ፣ የመጽሐፍ ቅዱስ እንዲሁም የጸሎት መጽሐፍ፣ የአንገት ማዕተብ በእናንተ ትብብር ገዝተንላችኋል። ከዚህ በኋላ ግን የሚቀረው አሁን ያለችው ቦታዋ በ10,000 ብር ናት የተገዛችው። ትንሽ ናት። ቤተክርስቲያን ለመስራት አመቺ ሁኔታ ላይ አይደለም ያለነውና ዙሪያ ላይ የሚታዩትን ቦታዎችን ገዝተን ለማስፋት የእናንተ እርዳታ የእናንተ ድጋፍ ስለሚያስፈልገን ከዚህ በኋላ በምንጠይቀው በማንኛውም ነገር ከጎናችን ሆናችሁ እነዚህን ነፍሳትን እንድትታደጓቸው እንዲሁም ደግሞ ከጎናቸው መሆናችሁን እንድታስተዋውቁ በልዑል እግዚአብሔር ስም እንጠይቃችኋለን። እግዚአብሔር አምላካችን በአንዲቷ ቅድስት ቤተክርስቲያን አምነው እስከ መጨረሻው ጸንተው ሃይማኖታቸውን ጠብቀው በምግባር ጸንተው መንግስቱን እንዲወርሱ እንድንወርስ የእሱ ቅዱስ ፈቃድ ይሁን። በኋላ በምንጠይቀው እንዲሁም ደግሞ በምናስተዋውቅላችሁ ነገሮች ሁሉ ወደ ኋላ ሳትሉ በአንዲቷ ቅድስት ቤተክርስቲያን የምታምኑ ኦርቶዶክሳውያን እህት ወንድሞቻችን በሀገር ውስጥ ከሀገር ውጭ ያላችሁ ይህንን መልእክታችንን ሰምታችሁ ከጎናችን እንድትሆኑ በቅድስት ቤተክርስቲያን ስም በልዑል እግዚአብሔር ስም እንጠይቃችኋለን። እግዚአብሔር አምላካችን ሳንወድ ወዶ ሳንፈቅድ ፈቅዶ በዚህች ዕለት ስላሰባሰበን ስሙ በድጋሚ የተመሰገነ ይሁን። ይቆየን።